እግዚአብሔር ሰውን የፈጠረው ሰው ይህንን ፍቅር ተካፍሎ እግዚአብሔርን እያመሰገነ እንዲኖር ነው። ፍቅር እግዚአብሔር ድርጊቱ ሳይሆን እግዚአብሔር የሆነው የማንነቱ መገለጫ ነው። እግዚአብሔር self definition ኑ ነው። እኔ ወንድ ነኝ፣ እኔ ኢትዮጵያዊ ነኝ ብለን ራሳችንን define እንደምናደርገው እግዚአብሔር ደግሞ ራሱን እኔ ፍቅር ነኝ ብሎ define ያደርጋል። ስለዚህ ስለ ፍቅር ስናወራ ሁል ጊዜ መነሳት ወይም መጀመር ያለብን ከእግዚአብሔር ነው ማለት ነው። እንግዲህ እግዚአብሔር ዘላለማዊ አምላክ ነው። እግዚአብሔር ዘላለማዊ አምላክ ነው ካልን ደግሞ ፍቅር ዘላለማዊ ነው። ፍቅር ዘላለማዊ ከሆነ እግዚአብሔር ፍቅርን ከሰው አልጀመረም፣ ከኔ አልጀመረም፣ ከአንተ ወይም ከአንቺ አልጀመረም ማለት ነው። እግዚአብሔር ፍቅርን የጀመረው ከራሱ ነው። ስለዚህ ጋር ሰው አንድ ጥያቄ ሊጠይቅ ይችላል። እንግዲያውስ እግዚአብሔር ብቻውን ከነበረ ፍቅርን እንዴት ሊገልጥ ይችላል ብሎ ሰው ሊያስብ ይችላል። እግዚአብሔር ዘላለም ውስጥ ወይም በዘመናት ውስጥ ብቻውን ሆኖ አያውቅም። ሃሌሉያ! እግዚአብሔር ኤሎሂም ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። እግዚአብሔር ዘንድ የነበረ ፍቅር የነበረ ህብረት፣ ያንን ፍቅር ይዞ ወደ ሰው ዓለም ክርስቶስ መጣ። ስለዚህ ክርስቶስ ሊያካፍለን የፈለገው ወይም ይዞልን የመጣው ነገር ይህንን ፍቅር ነው። በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ለምን እንዲሁ ወደደ? እግዚአብሔር ፍቅር ስለሆነ። አሁንም ደግሜ ልጠይቃችሁ፣ እንደተወደዳችሁ ታውቃላችሁ ወይ? ሃሌሉያ! እግዚአብሔር ፍቅር ስለሆነ ዓለምን እንዲሁ ወዷል። እንደተወደዳችሁ ይሰማችኋል ወይ? እግዚአብሔር እንደሚወዳችሁ ይሰማችኋል ወይ? ሁልጊዜ በፍቅር ከሆንን ጉድለትን አናስብም፣ እጥረትን አናስብም፣ ፍርሃትን አናስብም፣ ማጣትን አናስብም። በፍቅር ከሆንን ሁል ጊዜ በሙላት ነን። በሙላት ያለ ሰው ደግሞ ሁል ጊዜ ያካፍላል። በፍቅር ከሆናችሁ ፍርሃት በእናንተ ውስጥ የለም። ፍጹም ፍቅር ፍርሃትን አውጥቶ ይጥላል። በየትኛውም ሁኔታ ላይ ከሆንን እግዚአብሔር እንደሚወደን፣ እግዚአብሔር እንደሚያይን፣ እግዚአብሔር ከኛ ጋር እንደሆነ ካሰብን ፍርሃት በእኛ ውስጥ የለም። ፍርሃት ይወገዳል። እግዚአብሔር ሰውን የፈጠረው ይህንን ፍቅር ተካፍሎ እያመሰገነ እንዲኖር ነው። በነገራችን ላይ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ ሊያሳየን የሚፈልገው ትልቁ ሚስጥር የእግዚአብሔርን ፍቅር ነው። እግዚአብሔር ሰውን ከፈጠረ በኋላ፣ በኤደን ገነት ካስቀመጠው በኋላ እግዚአብሔር ዕለት ዕለት እየመጣ ከሰው ጋር ህብረትን ያደርግ ነበረ። እንግዲህ ህይወት የጀመረው በፍቅር ነው። ዘፍጥረት 1 creation ን የሚያሳየን የእግዚአብሔርን ፍቅር ነው። ፍቅርን የሚያውቅ እግዚአብሔርን ያውቃል። ህይወት የጀመረው በፍቅር ነው። ሰውን በኤደን ገነት ካስቀመጠው በኋላ እግዚአብሔር ዕለት ዕለት ያደርግ የነበረው ከሰው ጋር fellowship ነበር፣ ህብረትን ነበር። እንግዲህ ሰይጣን ሰውን ከዚህ ፍቅር ነበር ያጎደለው። ሰውን እንዲያምፅ ያደረገው ከዚህ ፍቅር ነው። ለዚህ ነው እግዚአብሔር በክርስቶስ ዳግም ሲመጣ የመለሰንም ወደዚህ ፍቅር ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ሲናገር የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። ይህም መልእክት የምትሰሙ ሁላችሁንም ወደዚህ ፍቅር እጋብዛችኋለሁ። እግዚአብሔር ፍቅር ነው። እግዚአብሔር ይወዳችኋል። ስለዚህ በፍቅር ስንሆን ህይወት ትግል አይሆንብንም። እምነት ትግል አይሆንብንም። ከሰዎች ጋር ህብረት ማድረግ ትግል አይሆንብንም። ሁል ጊዜ ነገሮችን በፍቅር እናያለን፣ በፍቅር እንረዳለን። ነገሮችን እግዚአብሔር እንደሚያይ እናያለን። እግዚአብሔር እንደሚወደን ስናስብ ሁል ጊዜ ሙላት ይሰማናል። ስለ ጉድለት አናስብም። የምናካፍለው ነገር አለን። ሁል ጊዜ ፍቅር ስለሚሰጠው ነገር እንጂ ስለሚቀበለው ነገር አያስብም። ፍቅር ሁል ጊዜ ሰጪ ነው። ለዚህ ነው አንድያ ልጁን እስኪሰጥ ድረስ። በፍቅር ከሆንን በመስጠት እንኖራለን፣ በማካፈል እንኖራለን፣ ለሌሎች በመኖር ለሌሎች በመሆን እንኖራለን። የሰው አእምሮ በዚህ ሰዓት ብዙ ነገር ለክቶ አውቋል፣ ብዙ ነገር መዝኗል። መጽሐፍ ቅዱስ ግን በድፍረት የእግዚአብሔርን ፍቅር ግን ስፋቱና ጥልቀቱ ከፍታውና ርዝመቱ ከመታወቅ የሚያልፍ ነው ይለናል። ፍቅርን የምንረዳው በ fellowship ውስጥ ነው። ከእግዚአብሔር ጋር ህብረት በማድረግ ውስጥ ነው። በአምልኮ ውስጥ ነው። በጸሎት ውስጥ ነው። እግዚአብሔርን ቃል በማሰላሰል ውስጥ ነው። በእነዚህ ነገሮች ውስጥ ጥልቅ ስንሄድ፣ እነዚህ ነገሮች ስናስብ፣ እነዚህ ነገሮች ስናሰላስል የእግዚአብሔርን ፍቅር መረዳት እንችላለን። ሃሌሉያ። ቤተ ክርስቲያናችን ፕሮግራም የሚኖረን ዘወትር እሁድ ከ11 ሰዓት ጀምሮ በዳሙ ሆቴል ቦሌ ማተሚያ ፊት ለፊት በሚገኘው ማለት ነው። ከዛ ውጭ ደግሞ ትምህርቶቻችንን In Christ በሚለው page ኣችን like እና follow በማድረግ መልእክቶቻችንን ማግኘት ትችላላችሁ። አብረን ህብረት ማድረግ እንችላለን። ከስር በሚገኘው ስልካችን ደግሞ ደውላችሁ ልታገኙ ትችላላችሁ።
እናመሰግናለን።